ዳንሻ በማይካድራ የማንነት ጥያቄውን ሲያስተባብሩ፣ ፊርማ ሲሰበስቡ፣ ሲቀሰቅሱ የነበሩና በፊርማቸው ጥያቄውን ደግፈውታል የተባሉ ቤት ለቤት አሰሳ ተደርጎ እየታፈሱ ነው። መከላከያ ሰራዊት በዳንሻ ገብተዋል። ዙሪያዋን በማጠር የሚገባም የሚወጣም እንዳይኖር አድርጓል። የትግራይ ልዩ ፖሊስና ሚሊሻ በተለይ ወጣት እየፈለጉ እያሰሩ ናቸው። ዳንሻ አብዛኛው ነዋሪ ወደ አጎራባች መንደሮችና በረሃ ተሰዷል። የሀገር ሽማግሌዎችና የሃይማኖት አባቶችን በመጠቀም ህዝባዊ እምቢተኝነቱን ለመቀልበስ በህወሓት በኩል ሰፊ እንቅስቃሴ እየተደረገ ነው።
በዛሬው ቀን በዳንሻ ከተማ ባለፈው ከ160 ሰው በላይ እንደታሰረ፣ በአሁኑ ሰዓት ደግሞ ቁጥራቸው ከ300 ሰው በላይ የሆኑ ወገኖች በቁጥጥር ስር እንደዋሉ ነው። ውጥረቱ በጣም አይሎ ነበር። ግን አሁን ወያኔ እያደረገው ያለ ዘዴ ምንድን ነው? በሰሮቃ የሚያልፈው ወደ ጎንደር የሚወስደው መንገድ ለ2 ቀን ተዘግቶ ነበር። ግን በአሁኑ ሰዓት የትግራይ ነጻ አውጪ ድርጅት እየተጠቀመበት ያለ የቤተ ክርስቲያን ሽማግሌዎችን ራሱ ቤተ ክህነት በዚህ ጉዳይ ላይ ጣልቃ እንድትገባና በዚህ በእምነት ምክንያት መንገዱን እንዲከፍቱት፣ መንግስት ግን ጥያቄያቸውን እንደሚመልስ በሚል ህብረተሰቡን በዚህ መልክ ነው እያታለሉት የሚገኙ። ልክ እንደዚህ ተደርጎ አሁን የሰሮቃ መንገድ ተከፍቷል። ከዚህ ባሻገር እንደገና ማይካድራ አካባቢ በመሄድ እነዚህ ሰሞኑን የወልቃይት ጠገዴ የአማራ ማንነት የሚንቀሳቀሱ ያሉ ወገኖች ትደግፋላችሁ፣ አማራንን ብላችሁ የፈረማችሁ በሚል በማይካድራ አካባቢ በመግባት ወንዶችን በሙሉ እየለቀሙ እያሰሯቸው እንደሆነና አንታሰርም፣ ከእንግዲህ በኋላ የሚመጣው ከታሰርን በኋላ የሚደርስብን ግፍ እናውቀዋለን ያሉ ግን ያው ወደ ጫካ እየሄዱ እንደሆነና በአሁኗ ሰዓት ማይካድራ አካባቢ ወንዱ እየሸሸ ሴትና ህጻናቶች ብቻ እየቀሩ እንዳለ ነው።
ዳንሻ በመከላከያ ሰራዊት ተከባ እንደነበረ፣ ይህንንም በመጠቀም የህወሓት ሰራዊት በተለይ የልዩ ኃይልና ሚሊሻ አጋጣሚውን በመጠቀም ሰውን እያፈሰ እንደሆነ ነው የሚነገረው። መከላከያ ሰራዊት ወገንተኛ ሆነ ማለት ይቻላል።
ምን ሊሆን ይችላል ብለህ ትጠብቃለህ አንተ ስታይ? መጀመሪያ እኮ መከላከያ ሰራዊት ሲባል እኮ የኢትዮጵያ መከላከያ ሰራዊት ሳይሆን የወያኔ መከላከያ ሰራዊት ነው እያልን ያለ ነው። ከሁመራ ጀምሮ ወደ ሰረቋ የሚያልፈው መንገድ ላይ አንድ ቦታ ላይ አንድ አባት ሲገልጹልን ምንድን ነው የሚሉት? በታሪክ በእድሜ በዚህ እድሜ እስካሁን ድረስ በደርግ ጊዜ እንኳ ያላየሁት የሰራዊት ብዛት ነው ሲያልፍ ያየሁት ያለው። ስለዚህ እነዚህ ሰዎች ሆን ብለው ይህንን ህዝብ ለማጥፋት የተዘጋጁ ይመስላሉ። የትግራይ ነጻ አውጪ ድርጅት በምንም ተአምር ህዝባዊ ጥያቄ መመለስ የሚችል አቅም ያጣ የተልፈሰፈሰ ድርጅት ስለሆነ በአሁኑ ሰዓት ሰውን በጠመንጃ ለማስፈራራት የሚያደርገው ጥረት የለም። ይሄ የመከላከያ ሰራዊት ልዩ ኃይል የሚሏቸው በሰፈራ መልክ የሚያመጧቸው በሙሉ ለአንድ ስርዓት ለትግራይ ነጻ አውጪ ድርጅት የቆመ እንጂ ለኢትዮጵያ ህዝብ የቆመ ሰራዊት ስላልሆነ እኔ የመከላከያ ሰራዊት ብዬ ለመጥራት እቸገራለሁ።
ሰው ወጥቷል ማለት ነው ከተማውን እየለቀቀ።
ህዝቡ በአጠቃላይ መሮታል። አሁን ይሄንን ስርዓት ምን ማለት እንደሚቻል አላቅም። ይሄንን መከላከል ያልቻለው ያልታጠቀው ህዝብ ወደ በረሃ እየጎረፈ ነው። ከተለያየ ቦታ በአብደራፊ አካባቢ ሰውን ወደ ሱዳን እንዳያመልጥ ወደ ሱዳን የሚወስደው መንገድ በመዝጋት፣ ከጎንደር እርዳታ እንዳይመጣ ከላይ መንገድ በመዝጋት፣ በሁመራ አካባቢም በቀጥታ ወደ ትግራይ የሚያስተላልፈው ብቻ መንገድ ክፍት በማድረግ ይቀረሽ የማይባል ትርምስ እየፈጠሩ ነው ያሉ እነዚህ ሰዎች። ስለዚህ ሰው ሲከፋው እንግዲህ ጫካ ገብቶ ምን ለማድረግ ምን ሊያደርግ እንደፈለገ እኔ ባላቅም፣ ሰው ግን በገፍ እየወጣ እንደሆነና በአሁኑ ሰዓት ሴቶችና ህጻናቶች እየቀሩ እንደሆነ ነው።
ማምሻውን ወደ ወልቃይት ስልክ ደውለን ነበረ። አፈሳው ከዳንሻ እስከ ሁመራ፣ ከአዲረመጥ እስከ ማይካድራ በሁሉም የወልቃይት ጠገዴ መንደሮች በስፋት እየተካሄደ ነው። ሁኔታዎች ይበልጥ እየከረሩ ናቸው።
ሰዎች ወደ ጫካ እየገቡ ነው። ማለፊያ ያገኙ ወደ ሰረቃ መጥተው እየተቀላቀሉ ነው ወደ ወገናቸው። ተደብቀው ነፍስ አውጪ ነው ያለ ሰው ማለት ነው። ያው የሚበላው ያለው ብዙ የተራበ ነው፣ የተቸገረ ነው ያለ። ምንም ሳንቲም በሌለበት ሰዓት ከእጁ ሳንቲም የሌለው አለ፣ ዝም ብሎ ይወጣ። በየአቅጣጫው ፈሳለ ወልቃይት ምድር ላይ በየአቅጣጫው ላይሶላ፣ ታችሶላ፣ ቃፍቲያ በተለያየ ቦታ ድረመት በተለያየ ቦታ አሰሳው እንደቀጠለ ነው። እኔ ያለው ብሎ ደራሽ ወገን የለም። ገበሬው በራሱ የበረረው ሰው አይዟችሁ እያለ ነው እየሄደ ነው። ከጎንደር የሄደም ከአርማጭሆ ያለ ሰረቃ ሆኖ አይዟችሁ እያለ ነው። እንዳይገባ ደግሞ ደፍሮ እንዳይሟሟት ያው የሽማግሌ ምላሽ እየጠበቀ ነው እንጂ።
ህወሓት እስከ መቼ እንደዚህ አይነቱን ነገር በእናንተ እየተጠቀመ የህዝብን የትግል መንፈስ ያዳክማል? ለሽማግሌዎቹ ሊነገራቸው አልቻለም።
ከዛ የነበሩ ዳንሻ በባለፈው የነበሩ ሽማግሌዎች ናቸው እንጂ አሁን ተዋቅሮ ሄደው ሽማግሌ ይህን መናገሩን አይተውም። ግን ይህን መናገሩ በራሱ ማለት ነው ለህወሓት ማጠናከሪያ ነው። በቃ እነሱ ጉልበት አቅም እየፈጠሩ ስልታቸውን እያመቻቹበት ያለ ጉዳይ ነው። የወልቃይት ጠገዴ ማንነት ከተነሳ ጀምሮ እኮ የጠገዴ ድንበር የወልቃይት የማንነት ጥያቄ ከተጠየቀ ጀምሮ በጎን እያሰለጠነ ነው። ቡችሌ ብዙ ልዩ ኃይል እያሰለጠነ ነው የቆየው። ይሄ ምንድን ነው? የራሱን ኃይል ለማጠናከር ነው። ህዝብ የሚያደርገው ጥያቄ በሰላማዊ መንገድ እያለ እነዛ ግን በጎን አጥራቸውን እያጠሩ ለነዛ መከታ የሚሆን ጥያቄ ነው ብዬ ነው የማስበው እኔ።
እንደታሰበው በሰላማዊ መንገድ የሄዱ ነበረ፣ ግን ህወሓት ያንን ሊፈቅድ አልቻለም። መከላከያ ሰራዊት ጣልቃ እስኪገባ ድረስ እንደተደረሰ ነው የሚነገረው። በጎንደር በተለያዩ አካባቢዎች ሰው ምን ይላል?
ሰው ያው እያዳመጠ የሚሄድም እየሄደ ነው። ያው እስኪጀመር ነው የሚጠብቀው። በቃ መጀመሩን ማለት ነው። ከተጀመረ በኋላ ወደ አላስፈላጊ ብጥብጥ በየአካባቢው ወዳለው ዘረኝነት ተገባ ማለት ነው። ወደ አላስፈላጊ ትግሬ አማራ ማለት መጣ ማለት ነው።
ስለዚህ አደጋ አለ ማለት ነው።
እንዴ በጣም እንጂ ትልቅ አደጋ፣ የተጋረጠ አደጋ። ሰው ተጨንቆ ነው ያለው። የት ተኮስ፣ የት ሰው ይጀምር፣ የት ሞተ፣ እንዴት ነው የሚለውን ነው ሰው የሚያዳምጥ ያለ እንጂ ብዙ ሰው እኮ መጓዝ አያስፈልገውም። በየአካባቢው ባለ ጉዳይ መናቆር ነው ከዛው በዛው እንጂ መቼም ተጉዞ ጠገዴ ይገባል፣ ወልቃይት ይገባል ያነ እምነቴ አይደለም። ከዛ አካባቢ የሄደው ሲጀምር በየአካባቢው አላስፈላጊ ዘረኝነት ይጀመራል ማለት ነው። ይህ እንዳይሆን ግን ቢበርድ የተሻለ ነበር። የሁሉም ምኞት ነበር። ይቻላል መሰለኝ እንደኔ። እነሱ ብሬን ይዘዋል፣ እነሱ ከባድ መሳሪያ ይዘዋል። አማራጭ ካጣ በያዛት መሳሪያ ሆነ አገሩ መቼም ወጥቶ አይቀርም። ከቤተሰቡ ከወገኑ ርቆ ሰው እንዴት ይኖራል ብለህ ታስባለህ?
መከላከያ ሰራዊት በብዛት በሶሮቃና ዳንሻ መሃል ተከማችቷል። ከትግራይ ክልል መንግስት ጋር በመሆን የተነሳውን ህዝባዊ እምቢተኝነት ለማስቆም እየተንቀሳቀሰ ነው።